በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተባረካችሁ በቅዱስ መንፈሱ በጸጋው ብርሃን የበራችሁ የደመቃችሁ ከዓለም ጥፋት ከዓለም ርኩሰት ተፈልጋችሁ የተገኛችሁ በድንቅ ፍለጋው በድንቅ ትዕግስቱ ተሸክሞ ታግሶ ያኖረን ያኖራችሁ ሁላችሁ እግዚአብሔር ልጆች እንደምንቆያችሁ እግዚእነ ኢየሱስ ክርስቶስ ሁላችሁን ይባርክ ይቀድስ። የዚህ ትምህርት ቤተሰብ መሆን የምትወዱ ሁለት ነገሮችን እንድታደርጉ YouTube ያስገድዳል። Subscribe የሚለውን እና like፣ እንደዚሁም ከ comment ውጪ ደውል ምልክቱ ላይ all የሚለውን መጫን፣ እንደዛ ስታደርጉ ትምህርቶቹን ሁሌ ሳይቋረጥ ቅርብ ቦታ ያስቀምጥላችኋል። እግዚአብሔር እናንተና ቤታችሁን ይባርክ። ቤተሰቦቼ በዚህ ምሽት የምንነጋገረው በጣም ተቃራኒ ስለሆኑ ሁለት ዓለሞች ነው የምናገረው። እነዚህን ሁለት ዓለሞች በማወቅ ማስታረቅ፣ ማወቅ አንዳንዴ የማስታረቅ ምክንያት ስለሚሆን ነው። በተለይ በፍቅር በትዳር አብረን ስንኖር፣ even ወንድምና እህት ሆነን ስንኖር ሁለት ትልልቅ ዓለሞች በአንድ ላይ እንደሚኖሩ መገንዘብ ማወቅ ያስፈልጋል። እነዚህን ሁለት ዓለሞች ትንሽ በአንጻራዊነት አንዳንድ ነጥቦችን እያየን እናጠናለን። እግዚአብሔር ከኛ ጋር ይሁን። እንግዲህ የመጀመሪያው ነጥብ ምንድን ነው? በሴት ልጅ ልብ አንድ ወንድ ሲኖር በወንድ ልብ ግን ብዙ ሴቶች ገብተው ይወጣሉ። ይሄ በምድር ላይ ያለው እውነት ነው። ሴት ልጅ የምትወደውን እሱን ብቻ ተሸክማ ትኖራለች። በምታየው ነገር በቀላሉ የማትሳብ የማትማረክ አድርጎ ነው የፈጠራት። የታተመች ገነት ነው ባህሪዋ ሴት ልጅ። የመኃልየ መዝሙር ደራሲ ስለሚወዳት ስለ ፍቅሩ ሲናገር እቴ ሙሽራ የታተመች ፈሳሽ ገነት ነች ይላል። እና ሴቶች ስሜታቸው የታተመ ስሜት ነው። ሴቶች እንደ ውስጡ ውስጥ ፍሬያቸው ውስጥ ነው የሚገኘው፣ ማለት የመንፈሳችሁ ዓለም ውስጥ ነው ያለው። በቀላሉ በምታዩት ነገር የምትፍረከረኩ አይደላችሁም። እና ከዚህ የተነሳ የምትወዱትን አንድ ሰው ተሸክማችሁ በልባችሁ ለብዙ ዘመን መኖር ትችላላችሁ። ወንድ ደግሞ ክፍት በር ነው ያለው፣ ወለል ያሉ ሺህ በሮች ያሉት ስለሆነ ብዙ ሴቶች በልቡ ገብተው ሊወጡ ይችላሉ። እና ግን ያ ማለት ብኩን የተበታተነ ራሱን የማይገዛ የማይሰበስብ ማለት ግን አይደለም። ግን የወንድ ልብ በር አይኑ ነው። ስለዚህ ከሚያየው የተነሳ የሚወደው የሚመኘው የሚያሰላስላቸው ሰዎች ብዙ ናቸው። እና ሴት ልጅ ሁሌ በልቧ የወደደችውን ተቀብላ ታትማ ተሸክማ እንደምትኖር ወንዱም እንደዛ እንዲሆን ልትፈልግ ትችላለች። ግን በሕይወቱ ውጣ ውረድ ወንድ ደግሞ እንደዛ አይነት ክፍተት አለበት። ስለዚህ አብራችሁ ስትሄዱ ምናልባት መንገድ ላይ አብራችሁ እንኳን እየሄዳችሁ ሌሎቹን ዞር ብሎ ሊያይ ይችላል። ግን ይሄ ተፈጥሮውን በውስጡ ያለውን ክፍት ልቡን ያሳያችሁ እንጂ ሌላ ነገር ውስጥ አትሄዱ። ክፍት ልቡን ያሳያችሁ። ውበት ሁልጊዜ ይጎትተዋል አብሯችሁ የሚራመደውን ሰው። ውበት፣ color፣ ቁንጅና፣ ቁመና፣ የሆነ ነገር ብቻ የሚማርክ ነገር ይጎትተዋል። ስለዚህ እናንተ ግን በዛ የምትሳቡ ውበት ብትወዱም ቁንጅናም ቁመናም ብትወዱም ግን በዛ የምትሳቡ አይደላችሁም በቀላሉ። ስለዚህ ይህንን እውነት ማስታረቅ አንዳንድ ኃጢአት ያልሆነ ድካም አለ በእኛ ውስጥ በሰዎች ሕይወት ውስጥ እንደ ድካም የምናየው ማለት ይህን እንደ ድካም ስናየው ተፈጥሮ ውስጥ የተቀመጠ ግን በራሱ ራሱ ቁጥጥር የሚፈልግ ግን የባህሪያችን መገለጫ የሆነ ልዩነታችንን መገንዘብ ማየት ያስፈልጋል። ያ ሲባል ግን ወንድ ልጅ ቅድም እንደተባለው ራሱን ሳይገዛ ያየውን ይውደድ፣ ወዳየው ይሂድ፣ ካየው ጋራ ይውደቅ ይነሳ ማለት አይደለም። የእግዚአብሔር ቃል አታመንዝር የሚል ሕግ ሲያወጣ በወንድ አንቀጽ ነው ራሱ ሕጉ የወጣው።
ቅርብ ስለሆነ ነው ወንድ ልጅ ለዚህ ነገር አሁን ካልኳችሁ ባህሪ የተነሳ ለውበት ቅርብ ስለሆነ በቀላሉ ስለሚሳብ የማመንዘር እድሉም ሰፊ ነው። ሕግም ሲሰራ አታመንዘሪ ከሚል አልተነሳም፣ አታመንዝር ከሚል ነው። በዛው ሴትም ልጅ በእርግጥ የሕጉ ፈጻሚ እንድትሆን ታዛለች። ይህ አንደኛው ነጥብ ነው። ሁለተኛ ወንድ ልጅ ዓይኑን ነው የሚያምነው፣ ሴት ልጅ ጆሮዋን ታምናለች። እና ማየት ማመን ነው የሚለው ተረት ከወንዶች የመጣ መሆኑን በዚህ እንገነዘባለን ማለት ነው። ምክንያቱም ወንዶች ብዙ ጊዜ በዓይናቸው ነው ሁሉን ነገር የሚያስገቡት። ሲከራከሩ በዓይናቸው አምነው ነው የሚቀበሉት። ቶማስ የጌታን ትንሣኤ ሳላይ አላምንም አይደል ያለው፣ ካላየሁ አላምንም። እና እውነትን በዓይናቸው ማየት ይፈልጋሉ። ፍቅርን፣ አድናቆትን፣ ውበትን በዓይናቸው ቶሎ ብለው አይተው ይማረካሉ። ቅድም እንደተባለው ሴት ልጅ በጣም ቁመና ያለውን ሰው ስትመለከት ይህ ሰው ታማኝ ላይሆን ይችላል ብላ ነው የምታስበው። ልቧ ቀዝቀዝ ይላል። ከዛ ይልቅ እንደውም ፉንጋውን የሆነ እንዚዝ የመሰለውን ሰው ብታይ ይሄ ጓደኛ መሆን ይችላል ብላ ታስባለች። ብዙ ሴቶች አያዩትም ከሚል ትነሳለች። ሁሉም ሴቶች እንደዛ ባያስቡ ግን ሴት እንደዚህ ታስባለች። ብዙ ጊዜ ታማኝነቱን ነው መጀመሪያ ስታይ የምታየው። ወንድ ልጅ ግን ውበቷን ነው የሚያየው። ስለዚህ ወንድ በአይኑ ይማረካል ማለት ነው። ሴት ልጅ ደግሞ በጆሮዋ በምትሰማው በአድናቆት በጣም ተናጋሪ፣ ተጫዋች፣ ቀልደኛ፣ አፍቃሪ፣ ፍቅሩን የሚገልጥ ትወዳለች። ጆሮዋን ታምናለች ማለት ነው። እና በፍቅር በትዳር ሕይወት ስትኖር ስንኖር ሴት ልጅ ሁሌ ውበቷን እንድትጠብቅ ሲመከር ሰማለሁ። ወንድም ደግሞ ሴትን መናገር መልመድ ይገባል። ወንዶች ሚስቶቻችንን መናገር በመናገር በጆሮቻችን በምናስቀምጠው ነገር እንደምንማረካቸው ማወቅን መለማመድ እሱ ላይ በደንብ መስራት ይገባናል። እሷ ብቻ ቆንጆ አድርጎ እሱ ዝም ቢል ዋጋ ስለሌለው ማለት ነው። እነዚህ ሚዛናዊ ነገሮች በደንብ ማየት ግን በጣም ተቃራኒ ነገሮችን በደንብ ሚዛናዊ ማድረግ ያስፈልጋል። ሴት ልጅ መታየትን ትወዳለች፣ ወንድ ልጅ ደግሞ መደመጥን ይወዳል። ይህ ደግሞ የተለየው ነገር ነው። እንግዲህ ቤታችንም ውስጥ ነው የምላችሁ፣ ውጭ ብቻ አይደለም። መታየት ማለት በጣም ቆንጆ ቆንጆ ልብሶች፣ ጌጦች፣ ፋሽኖች በአብዛኛው በዓለም ላይ ለሴቶች የሚመረቱ ናቸው። ለምን ሴቶች በዛ ደምቆ መታየት፣ አበባ መምሰል፣ ማማር ይወዳሉ። የሚወዱበትን ምክንያት ቅድም እንደተባለው ወንዶች በማየት ስለሚማረኩ ጭምር ነው። ከወንዶች ሳይኮሎጂ ተነስቶ ሴቶች ላይ ይሄ ነገር ዳብሯል ሳናውቀው ማለት ነው፣ ሳያውቁት። ስለዚህ ይሄ ሴቶች የአብዛኞቹ ባህሪ ነው። ቆንጆ ሆኖ መታየት ይፈልጋሉ። እና በአብዛኛው ጥሩ ልብስ፣ በጣም ውብ ዲዛይነሮች የሚሰሯቸው ጥሩ ጥሩ ልብሶች የሴቶች ናቸው። ወንዶች መደመጥን ይወዳሉ እና መደመጥ ደግሞ ከመከበር ጋር የተገናኘ ነው። ከመከበር ጋር ኢዮብ እንዳለው እኔ ስመጣ የሀገሩ ሽማግሌዎች ሁሉ ዝም ይላሉ፣ እኔ ስናገር ከጎልማሳ እስከ ሽማግሌው ያዳምጣሉ ይላል። ምን ማለት ነው? ክብሩን ነው የሚያሳየው። መከበር ስለሚፈልግ የሚናገረው እንዲደመጥ ይፈልጋል። ስለዚህ ቤት ውስጥም ጭምር የሚናገረው እንዲደመጥ፣ የሚያዘው ይደረግ የሚለው እንዲሆን ይፈልጋል። ወንድ ልጅ አይሆንም ብላ ከተቃወመችው እንደናቀችውና እየተዋጋችው እንደሆነ ሊሰማው ይችላል። እሷም እንደዚሁ ባሏ ካላያት ወይም የምትወደው ሰው ካላያት እንደተረሳች ይሰማታል። እነዚህ ሁለት የተቃራኒ ነገሮች ቤት ውስጥ እንዳሉ ማየት ተገቢ ነው። ያ ማለት ግን ሴት መሰማት አትወድም ማለት አይደለም። ወንድም ደግሞ መታየት አይወድም ማለት ግን አይደለም። ወንድ ስለ ራሱ ያወራል። ሴት ልጅ ግን ከራሷ ይልቅ ስለ ሌሎች ሰዎች ማውራት ትወዳለች። አብረውም ሲቀመጡ፣ አብረውም walk ሲያደርጉ ስለ ሁኔታዎች፣ ስለ ስራ ባልደረቦቿ፣ ስለ ጓደኞቿ፣ ስላናደዷት ሰዎች ልታወራ ትችላለች። ወንድ ግን ስለ ስራው፣ ስለ ስኬቱ፣ ስላደረገው፣ ስላመጣው ለውጥ፣ ስለገጠመው ተግዳሮትና እንዴት እንዳሸነፈ በማውራት መከበር ክብርን ይሰበስባል በዛ ንግግሩ ማለት ነው። እንግዲህ እነዚህንም ማስታረቅ ያስፈልጋል። እሷ ለምን ስለ ሁኔታ ታወራለች፣ እሱስ ለምን ስለ ራሱ ብቻ ያወራል ተብሎም ትዝብት ውስጥ መውደቅ ልክ አይደለም። አብዛኛው የስነ ልቦና ውጤት ስለሆነ ማለት ነው። ሴት ልጅ ስለ ውበቷ፣ ስለ አለባበሷ ስታስብ፣ ወንድ ደግሞ ስለ ዝናው፣ ስለ ክብሩ ያስባል። ያው ሴት ልጅ ውበቷን ቅድም እንደተባለው በሰው ፊት መታየቷን፣ አበባ መምሰሏን ትወደዋለች። ውብ ቆንጆ ነች መባል ትወዳለች። ወንድ ደግሞ ዝናው፣ ክብሩ ደስ ያሰኘዋል። የምታከብረዋን ሴት በጣም ነው ወንድ ልጅ የሚወደው ማለት ነው። ሚስትም ቢያረጋት ጓደኛም ቢያረጋት የሚመቸው የምታከብረውን ሴት ነው። አንዳንድ ሴቶች፣ ልባም ሴቶች ባሎቻቸውን ቤት ውስጥ ዝነኛ ያደርጉታል። ያሞገሱ በደንብ እያደመቁ ዝነኛው ባል ያደርጉታል ቤት ውስጥ እና ከቤት አይወጣም። አንዳንዶች ደግሞ የሚስተካከል እየመሰላቸው ክብሩን እየጣሉ ዝናውን እያጎደፉ ደግሞ ያጡታል ከእጃቸው ማለት ነው። እንደዛ እንዳይሆን መጠንቀቅ ያስፈልጋል። እና ሴት ልጅ ደግሞ ውበቷ፣ አለባበሷ፣ ቁንጅናዋ ላይ ስለምታተኩር ለዚህ ደግሞ ወንዶች ዋጋ መስጠት ይገባናል። የምናያቸው ስንሆን ሌላ ተመልካች ፍለጋ ትተውን አይሄዱም። ይህ አንድ ነገር ነው። ሲሳሳቱ ሁለቱ ጾታዎች ማለት ነው፣ ሲሳሳቱ ምን ይሆናል መሰላችሁ? ሴት ልጅ በእንባዋ ስህተቷ ለመሸፈን ትሞክራለች። ቶሎ ብላ ታለቅሳለች። ባለቀሰች ጊዜ ወንዶች ሴት ልጅን ለቅሶ ማየት መታገስ አይችሉም። ብዙ ጊዜ ማለት በአብዛኛው ያው ሴት መርዳት እንዳለባቸው ስለሚሰማቸው ስታለቅስባቸው ቶሎ ይርበተበታሉ። ያንን ተጠቅማ ከስህተቷ ልታመልጥ ትችላለች። ግን የምታለቅስ ሴት ሁሉ ትሳሳታለች፣ ተሳስታለች ማለት ግን አይደለም። ወንድ ደግሞ ሲሳሳት በጩኸቱ ራሱን ይሸፍናል። ስህተቱን ቶሎ ብሎ በጩኸት ውስጥ ይከድናል። የሚጮህ ሰው ግን ስህተቱን ይሸፈን ማለት ደግሞም አይደለም። እንደው በአንጻሩ እየተነጋገርን እንጂ እነዚህ ነገሮች ሁሉ የአንድ ቋሚ ባህሪ መገለጫዎች ላይሆኑ ይችላሉ። እነዚህ እንግዲህ በጣም የሁለት ዓለም ሰዎች ጥቂት ቢመስሉ ግን በጣም ትልቅ ልዩነቶች ናቸው። እነዚህ ልዩነቶች ተቀብሎ መኖር ነው መፋቀር የሚባለው። እነዚህ ልዩነቶች ተቀብሎ መኖር ትዳር ይባላል። ሰማነው በልባችን የሚጻፍልን ክፉ አይንካችሁ ቤተሰቦች።